የአድዋ ጦርነት የድል ስትራቴጂ የተነደፈው ወራሪውን የጣሊያን ጦር ለመመከት ኢትዮጵያውያን በአንድነት የተሰባሰቡት ወረኢሉ ላይ ነው። ወረኢሉ የአድዋ ጦርነትና ድል ሲወሳ አብሮ የሚነሳ የገዘፈ ታሪክ ያላት ከተማ ናት። ከተማዋ ግን ታሪኳን የሚመጥን፣ ጥንታዊነቷን የሚተካከል መሰረተ ልማት የሌላት እንደሆነች ነዋሪዎቿ ይናገራሉ።
ይቺ ከተማ ጥንታዊ ከተማ ናት። ብዙ የታሪክ ሀገር ናት። ነገር ግን ከመሰረተ ልማት አንጻር ስንነሳ ያው መብራት በተመለከተ መብራት ያው ቢኖርም ነገር ግን የመቆራረጥ ባህሪዎች አሉ። ከምንም በላይ ግን እየተጎዳች ያለችው ሀገሪቱ የመንገድ እንትን የላትም። መንገድ እስካሁን ድረስ በዚህ ወደ ሸዋን የሚወስደው ወደ ደሴም እንደዚህ በተለያየ መንገድ እስካሁን ድረስ አስፋልትም ይሰራል እየተባለ የተለያዩ ነገሮች እንትን ይባላሉ። ነገር ግን እስካሁን ምንም ነገር የተደረገላት ነገር የለም።
ሁሉም በየቦታው መብራት ህብረተሰቡ እንዲጠቀም በመብራትም በወፍጮም በተለያየ ምክንያት እንዲጠቀም ቢደረግም አሁን ግን ከሞላ ጎደል አገልግሎቱ የተቋረጠ ነው። አሁን ስናየው ቀጣይነት ያለው ልማት ተደርጎልን ህብረተሰቡ እንዲጠቀም ቢደረግልን ለመንግስት ይህ አቤቱታ ቀርቦ ትክክለኛ ፍትህ እንድናገኝ መሆኑ።
በየጊዜው የህብረተሰቡ የመልማት ጥያቄ ተቋርጦ እንደማያውቅ ነገር ግን ተግባራዊ ምላሽ አግኝተው እንደማያውቁ ነዋሪዎቹ ይገልጻሉ።
ጥያቄውን አላልተቋረጠም። ሰው ከዚህ እንደውም እዛው አዲስ አበባ ድረስ በመሄድ ጥያቄውን ጠይቋል። እዚህ ብቻ አይደለም፣ በመንደር አይደለም ያልተወራው፣ ሄዶ ጠይቋል። በዛው ልክ ግን ፍላጎቱ የሚያሟላ የሚችል ልማቱ አልለማም። ትንሽ ትንሽ ቢኖርም በፍላጎቱ ልክ፣ በህዝቡ ቁጥር ልክና በከተማው እድገት ልክ አልተሟላለትም።
የከተማው አስተዳደር የህዝቡ ቅሬታና ጥያቄ የከተማ አስተዳደሩም እንደሆነ ይገልጻል። በመንግስት ከፍተኛ አመራሮች ግን የወረኢሉ ጉዳይ ትኩረት እንደተነፈገው ያስረዳል።
ከቀደምትነቱና ከታሪካዊነቱ ጋር ተያይዞ እድገቱ በምታዩት መልኩ የፈጠነ አይደለም። ከደሴ ወረኢሉ ደጎሎ ድረስ የአስፓልት መንገድ እንዲሰራ የረጅም ጊዜ ጥያቄ ነበር የነበረው። በአጋጣሚ ከ2 ዓመት በፊት ይሄ ጥያቄ ምላሽ አግኝቶ እንቅስቃሴ ተጀምሮ ነበረ። አሁን ደግሞ ጁንታው ደግሞ ያው አካባቢውን ለ18 ቀናት ያክል ተቆጣጥሮት ቆይቷል። በዛ የተነሳ ኮንትራክተሩን ደግሞ የነበራቸውን ደግሞ ማሽነሪዎች፣ ልዩ ልዩ ደግሞ ለግንባታ የሚያስፈልጉ እቃዎችን ያው አውድሞባቸው ሄዷል። በዛ ምክንያት ተስፋ አድርገን የነበረው የመንገድ እንትን ያው የተቋረጠበት ሁኔታ ነው ያለው። ስለዚህ የመንገድ ጥያቄ የረጅም ጊዜ ጥያቄ ነበር። ዘግይቶም ቢሆን ለመመለስ እንደገለጽኩት ጥረት ተደርጎ ነበር። ከዛ ጋር ተያይዞ መንገዱ በጊዜ ባለመጠናቀቁ፣ ቀድሞም ባለመጀመሩ የተነሳ አንዱ እድገቱ ወደኋላ እንዲገታ ያደረገበት ምክንያት ይሄ ነው የሚል ሀሳብ ነው ያለን።
የከተማ አስተዳደሩ ምስረታ አጭር መሆኑን፣ የህዝቡንም ጥያቄ ተራ በተራ ለመመለስ ጥረቶች እየተደረጉ እንደሆነም የከተማ አስተዳደሩ ከንቲባ ገልጿል።
2009 ዓመተ ምህረት ግማሽ ዓመት ላይ ነው የተመሰረተው። ዘንድሮ አምስተኛ ዓመቱን እያከበረ ነው ማለት ነው። ስለዚህ በዚህ አጭር ጊዜ ውስጥ ያው የተለያዩ መሰረተ ልማቶችን ለመዘርጋት ጥረት እየተደረገ ነው ያለው። የውስጥ ለውስጥ መንገዶች፣ የሆቴሎች ግንባታ፣ ለባለ ሀብቶች ወደ ሶስተኛ ወገን መሬትን በማስተላለፍ የንግድ የመኖሪያ ቤቶችንም እንደዚሁ እየሰጠን እንቅስቃሴ እየተደረገ ያለበት ሁኔታ ነው ያለው። ዞሮ ዞሮ በጥቅሉ ሲታይ ግን የከተማውን ቀድሞ የመቆርቆር ያክል ያን ያክል ፈጣን እድገት እያሳየ አይደለም።
የመንገድ መሰረተ ልማቱን ለማሟላት ከፌዴራሉ መንግስት ጋር በቅንጅት እየተሰራ እንደሆነም የከተማ አስተዳደሩ አስታውቋል።